ዳዕዋ ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ ያው ብዙ የምናነሳው ነገር አይኖርም፣ ግን አንድ የሆነን ቁም ነገር አንስተን በዛ ላይ የሆነች ነገር ይዘን መሄድ ወይ ደግሞ ቁም ነገር ለመውሰድ እንሞክራለን። በተለይ ባለንበት ወቅት ኢንሻአላህ ርዕሳችን በሴቶች ላይ የሚያተኩር ነው የሚሆነው። ያም ቢሆን ግን እኛም ብንሆን ወንዶቹ በዚህ ላይ ያለን ግንዛቤ በቂ ሊሆን ይገባል የሚል እሳቤ ስላለኝ ነው። ባረከላሁ ፊኩም። ያም ምንድነው? በአብዛኛው በአሁኑ ወቅት በማህበራዊ ሚዲያና በተለይ ፌስቡክ እንደዚሁም ዋትሳፕ እና ሌሎች አካባቢዎች ላይ ሚዲያዎች ላይ እህቶቻችን ፎቶዎቻቸውን ሲለቁ እናያለን። ይህንን አስመልክቶ ሸሪዓው ምን ይላል? ኢስላም በዚህ ላይ ያለው ምልከታ ምንድን ነው የሚለውን ለማየት እንሞክራለን። ባረከላሁ ፊኩም። ምናልባት ከዚህ በስተፊት በተለይ የ100 ሐዲስ ደርስ ላይ ስንከታተል የነበርን ሰዎች በኢስላም ፎቶ ማንሳት ያለው ሸሪዓዊ ድንጋጌ ምንድን ነው የሚለውን ለማየት ሞክረናል። በዚህ ላይ የዑለሞችን አቋም ከነመረጃው ለማስቀመጥ ኢንሻአላህ ሞክሬ ነበር። ስለዛ ማወቅ የሚፈልግ መመለስና ማዳመጥ ይችላል። ያንን ማለት ነው። ዩቲዩብ ላይ ታገኙታላችሁ ኢንሻአላህ። እዛው ላይ ፎቶን አስመልክቶ ተቅሪበን 86ኛው ሐዲስ ላይ የመጀመሪያው 100 ሐዲስ I think እዛ ላይ በሰፊው አስቀምጠን ነበር። አሁን ከዚህ ውጪ ስለ በሸሪዓችን ስለ ፎቶ መነሳት ያለው ድንጋጌ ምን ይመስላል የሚለውን በዛ ብንተወውና አሁን የምናወራው በደንብ ማጤን ያለብን ብዙ ሰዎች ነገሮችን በደንብ አይገነዘቡም ወይም በደንብ አያነቡም ወይም በደንብ አያዳምጡምና መልሰው ይጠይቃሉ ያንን ጥያቄ። እዚህ ጋር አሁን የምናነሳው በኢስላም ፎቶ መነሳት ይቻላል ወይስ አይቻልም ሳይሆን እህቶቻችን ፎቶዎቻቸውን በማህበራዊ ሚዲያ ላይ መለጠፋቸው ወይም መፖሰታቸው በሸሪዓ እንዴት ይታያል? ግልጽ ነው አይደል? ይሄ ነው ቁም ነገሩ። ይሄን አስመልክቶ ቀደም ሲል ስለ ፎቶ ያስቀመጥነውን ቁም ነገር መልሶ ዞር ብሎ ማየት ተገቢ ይሆናል። ፎቶ በኢስላም እንዴት ይታያል የሚለው በምናወራበት ጊዜ ዑለማዎች ዘንዳ ኺላፍ እንዳለ ለማየት ሞክረናል። ከነሱ ውስጥ አንደኛው ጭፍራ ፎቶ ማንሳት ችግር የለውም የሚሉት ናቸው። ይሄን አቋም አይደለም የምናገረው። ባረከላሁ ፊኩም። ዑለማዎች ያላቸውን አቋም ከፊሎቹ ሙጥለቀን ፈጽሞ አይቻልም ሲሉ የሚቻለው ضሩራ ለሆነ ነገር ያ ምንድነው? ለፓስፖርት ለመታወቂያ መሰል ነገሮች ማለት ነው ሲሉ፣ ሌሎቹ ደግሞ አይ ችግር የለውም ብለው ያስቀምጠዋል። ሌሎችም ራእዮች አሉ መሀል ላይ። ዑሙመን ሁለቱን በግንባር ቀደም ደረጃ ብንወስድ፣ ሴቶች ግን ፎቶዋቸውን ማህበራዊ ሚዲያ ላይ መፖሰታቸው ወይም ማስቀመጣቸው ሸሪዓው እንዴት ያየዋል የሚለውን ግን ስንመጣ ስንመለከት ግን በኢስላም ፎቶ ይቻላል ብለው የሚናገሩት እንኳን ዑለማዎች ወይም ፉቃሃዎች ይሄንን የተከለከለ እንደሆነ ተስማምተውበት ግልጽ ነው። የመጀመሪያው በሸሪዓ ውስጥ ፎቶ እንዴት ይታያል የሚለው ነው መነሳት ሙጥለቅን። ያን ስናየው ከፊሎቹ አይቻልም አሉ፣ መረጃ አላቸው። ሌሎቹ ደግሞ ይቻላል አሉ።
የሚከለክለን ነገር የለም አሉ። ይሄ ሆኖ ሳለ ግን ይቻላል ፎቶ መነሳት እንኳን የሚሉት ዑለማዎች እህቶቻችን ፎቶዎቻቸውን ማህበራዊ ሚዲያ ላይ ማስቀመጣቸው የተከለከለ ነው፣ ሐራም ነው የሚል ጽኑ አቋም አላቸው። ይህን ያልኩበት ምክንያት አለኝ። ፎቶ አይቻልም የሚሉት ዑለማዎች ብለውት ቢሆን ኖሮ አይ መጀመሪያም ብለዋል። ግን ፎቶ ይቻላል ብለው እንኳን ሲያበቁ፣ ይፈቀዳል እንኳን ብለው ሲያበቁ፣ ሴቶች ግን ፎቶ ተነስተው ማህበራዊ ሚዲያ ላይ ማሰራጨት ግን አይችሉም ማለታቸው ራሱ ሁሉም ፎቶ ላይ አቋማቸው፣ መነሳት ላይ አቋማቸው የተለያየ ቢሆንም እዚህ ላይ ግን አንድ አይነት የሆነ አቋም እንዳላቸው እንረዳለን ማለት ነው። ለምንድን ነው ይህንን ያሉት? ብዙ እህቶች በአሁኑ ሰዓት ፎቶዎቻቸውን በተለያዩ ማህበራዊ ሚዲያ ላይ ሲለጥፉ እናያለን። ይህ ተሰራጭቷል። የብዙ ሙስሊሞቻችን ፈተና ሆኗል። ብዙዎች ይህ እጅጉን በጣም አስከፊ፣ በጣም አሳዛኝ የሆነ የሙስሊሞችን من أخطر معاول هدم الدين والقيم والأخلاق፣ ዲንን ከሚያበላሹ፣ መልካም ስነ ምግባርን እንደዚሁ ደግሞ ከሚያወድሙና በሰዎች መካከል ያሉ መልካም የሆኑ እሴቶችን እንዲጠፋ እንዲወድም ከሚያደርጉ ነገሮች አንዱ ነው። ከዚህ ጋር ተያይዞ እነዚህ ዑለማዎች የተከለከለ ነው ብለው ሲናገሩ ያስቀመጡት መረጃ ምንድን ነው? አሁን ሱስ ያለባቸው እህቶች ፎቶ ለምንድን ነው የምትፖስቱት? ለምንድን ነው የምታሰራጩት ሲባሉ ምን ይላሉ እነሱ? መረጃ አላቸው ወይ ስለመከልከሉ ይላሉ። ክርክር ውስጥ ይገባሉ ማለት ነው። በዚህ ጋር መጥተው ኡስታዝ ይላሉ። ደግሞ ይመጡና ደግሞ ክልክል ነው ስትል እንዴ መረጃችሁ ምንድን ነው ይላል። ነፍስያን ማሸነፍ ከባድ ሆኖ ማለት ነው። ነፍስያን ማሸነፍ ከባድ ሆነ። ስሜታቸውን ይከተላሉ ማለት። ስሜትን ደግሞ መከተል በኢስላም የተከለከለ ነው፣ አደጋ ነው። ስሜታቸውን የሚከተሉ የሆኑ ሰዎች ለቁርአንና ለሐዲስ ያላቸው ተቀባይነት ስሜታቸው ካልፈቀደ በስተቀር እጅጉን የላላና መጨረሻ ላይ አደጋ ላይ የሚጥል ይሆናል። አላህ ይጠብቀን። የመጀመሪያው መረጃ ምንድን ነው? لأن في نشر صور النساء፣ የሴቶችን ፎቶ ማሰራጨት تعرض للنظر المحرم شرعا፣ በኢስላም የተከለከለውን አጅነቢይ የሆነች የማይፈቀድን ሴት መመልከትን የማይፈቀደውን ይህንን ህግ የሚጥስ ነው። አትመልከቱ እየተባለ ሰዎች እንዲመለከቱ መጋበዝ ነው፣ እንዲያዩ ማድረግ ነው። በተለይ ደግሞ ሁላችንም እንደምናውቀው መቼም የሴት ልጅ ብዙ የውበት ክፍሎች ቢኖሯትም የሰውነት ዋነኛውና ግንባር ቀደሙ የትኛው ነው? ፊት ነው አይደል? ፊቷ ነው። ፊቷን አንስታ እዚህ ቦታ ላይ በደንብ አምራ ተቆንጅታ የምታመጣው ከሆነ እዛ ቦታ ላይ ሰዎች ወይም ወንዶች እልባቸው ውስጥ እንዲከጅሏት ታደርጋለች ማለት ነው። ይሄ ደግሞ አንድ ሰው፣ አንድ ሙእሚን የሆነ ሰው ራሱን እየጠበቀ ራሱን እያራቀ ሳለ ወደዛ ነገር መጋበዝ ይሆናል ማለት ነው። እኔ ቆንጆ ነኝ፣ እኔ እንደዚህ ነኝ፣ ተመልከቱኝ፣ እንዲሁ ነኝ ነው። ሌላ ነገር እኮ የለውም፣ ሌላ ነገር የለውም። ይሄ ሲሆን ደግሞ ያ ሰውዬ ልብ ውስጥ የሌለን ነገር እንዲፈልግ ማነሳሳት ነው ማለት ነው። አላህ ደግሞ በመጥፎ ነገር ማገዝን መተባበርን ከልክሏል። ወላ ተዓወኑ ዐለል ኢስሚ ወልዑድዋን አይደል? በመጥፎ ነገር በወንጀልና ድንበርን በማለፍ ላይ አትተባበሩ ነው። ሰዎች ሊተባበሩ የሚገባቸው ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገር ነው ሊተባበር የሚገባው፣ አላህ መፍራት ነው ሊተባበር የሚገባው። ነገር ግን በተገላቢጦሹ ሰዎች መጥፎ ነገር እንዲያስቡ እንዲሰሩ መጋበዝ ይሆናልና ለዚህ ሲባል የተከለከለ ነው። አላህ ምን አለ?
قل للمؤمنين يغضوا من أبصارهم ويحفظوا فروجهم፣ ለሙእሚኖች በላቸው አይኖቻቸውን ሰበር እንዲያደርጉ ብልሃቸውንም እንደዚህ ብሎ እንዲጠብቁ። እንደዛው ደግሞ وقل للمؤمنات يغضضن من أبصارهن፣ ሁለቱንም አላህ አይኖቻቸውን እንዲሰብሩ አዟል። እንደውም ረሱል عليه الصلاة والسلام حث النبي صلى الله عليه وسلم أن يصرف بصره إذا وقع على امرأة أجنبية። ሰሓቦችን እንደው ድንገት እንኳን አንድ ሰው አይኑ አላህ ያልፈቀደለትን ሴት የተመለከተ የሆነ እንደሆነ ቶሎ ብሎ ከዛ እንዲወገድ አዘዋል ረሱል عليه الصلاة والسلام። فقد ثبت في الحديث أن النبي صلى الله عليه وسلم قال عن جرير عبد الله رضي الله عنه وأرضاه أنه قال: سألت النبي صلى الله عليه وسلم عن نظر الفجأة፣ ድንገት የሆነችን ሴት ብመለከት አጅነቢ የሆነች ሴት ብዬ ስጠይቃቸው ምን አሉ ረሱል? فأمرني أن أصرف بصري፣ አይኔን ወዲያውኑ ዞር እንዳደርግ ረሱል عليه الصلاة والسلام አዘዙኝ ብሎ ጀሪር ብን ዓብደላህ ሙስሊም በዘገቡት ሐዲስ ላይ ያስቀምጣሉ። እንደዚሁ ደግሞ ዓሊይ رضي الله عنه وأرضاه ምን አሉ? ምን ብለኛል? يا علي لا تتبع النظرة النظرة፣ አንዴ ከተመለከትክ በኋላ መልሰህ እንደገና ደጋግመህ ደግሞ አታስከትል፣ አትመልከት አሉኝ። فإن لك الأولى وليست لك الآخرة፣ የመጀመሪያው ችግር የለም አውፍ ተብለሃል። ሁለተኛው ግን አንተ ላይ ይመዘግብልሃል፣ በአንተ ላይ አደጋ የሚያደርስ ነው ብለው ረሱል عليه الصلاة والسلام ተናግረውኛል ሲሉ ዓሊይ ብን አቢ ጣሊብ رضي الله عنه وأرضاه ይናገራሉ። ሐዲሱን ኢማሙ አሕመድ፣ አቡ ዳውድ እና ትርሚዚ ዘግቦታል። ይሄ መጀመሪያው ነው። ሁለተኛው بارك الله فيكم لا شك أن نشر صور النساء على وسائل التواصل الاجتماعي ما هو إلا شر مستطير። ምንም የማያጠራጥርና ትክክለኛ ልቦና ያለው ሰው ዘንዳ የሚቀበለው ፈጽሞ የማይመልሰው የማያስተባብረው ነገር ቢኖር የሴቶች ፎቶ በማህበራዊ ሚዲያ ላይ መሰራጨቱ የሚያስከትለው አደጋ እጅጉን ከፍተኛ ነው። እንዲያውም የፈሳድን በር ይከፍታል። ومدخل من مداخل الشيطان፣ ሸይጣን ሰዎች ዘንዳ ከሚገባባቸውና ለማሳት ከሚጠቀምባቸው መንገዶች አንዱና ግንባር ቀደሙ ስለመሆኑ ፈጽሞ አያጠራጥርም። بل هو أول خطوات الشيطان إلى الحرام፣ እንደውም ሸይጣን ሰዎችን ወደ ሐራም ለመጣል ከሚጠቀማቸው እርምጃዎች የመጀመሪያውና ግንባር ቀደሙ ነው። وذريعة للفتنة والفساد፣ ይህም ብቻ አይደለም ደግሞ በሰዎች መካከል ፈተና እንዲሰራጭ እንደዚሁም ደግሞ በሰዎች መካከል ፈሳድ ብልሽት እንዲኖር ማህበረሰቡ ዘንዳ መጥፎ ነገር እንዲሰራጭ ትልቅ የሆነ ምክንያት ነው። አላህ ደግሞ መጥፎ ነገርን በማህበረሰብ ዘንድ ማሰራጨትን ከልክሏል። إن الذين يحبون أن تشيع الفاحشة في الذين آمنوا لهم نعم፣ እነዛ በሙእሚኖች መካከል መጥፎ ነገር ፋሒሻ እንዲሰራጭ የሚያደርጉ የሆኑ ሰዎች አላህ ዘንዳ ከባድ የሆነ ቅጣት እንዳላቸው አላህ ይናገራል። እንዲህ አይነት ነገሮች ሲሰራጩ መጥፎ ነገሮች የሚመጡ የሆነ እንደሆነ ያ መጥፎ ነገር እንዳይከሰት እንዳይፈጠር መንገዶች ሊዘጉ ይገባል። لا بد أن يكون هناك سد لتلك الذرائع። እንዲህ አይነት ችግሮች ላይ የሚጥሉ ምክንያቶችን የምንዘጋበት ምን ያስፈልጋል? መከታ ያስፈልጋል ማለት ነው። ይሄ ደግሞ በኢስላም ትልቅ የሆነ ቃዒዳ ነው። ሰዱ ዘራኢዕ፣ አንድ ነገር ወደ ሐራም የሚያዳርስ የሆነ እንደሆነ ወደ ሐራም የሚያዳርሱት መንገዶች መዝጋት በኢስላም ትልቅ የሆነ ቦታ ያለው ስራ ነው። أحبتي في الله፣ ለምሳሌ እንመልከት። አላህ እነዛ ከአላህ ውጪ የሚጣሩ የሚያመልኩ የሆኑ ሰዎችን አትሳደቡ አለ አይደል? በቁርአን ولا تسبوا الذين يدعون من دون الله። ለምን ከተባለ فيسبوا الله عدوا بغير علم። انظر፣ ከአላህ ውጪ ያለን አካል የሚጠሩ የሚለምኑ ወይም የሚገዙ የሆኑ ሰዎችን አማልክቶቻቸውን አትስደቡባቸው። ለምንድን ነው ምክንያቱ? አላህን እነሱም ደግሞ በአጸፋው ይሳደባሉና። እንግዲህ አላህን እንዳይሳደቡ አንተም ከአላህ ውጭ የሚያመልኩትን ልትሰድብባቸው ልትቆሽባቸው አይገባም። ሐቁን ትናገራለህ በጥበብ በሕክማ ድንበር ሳታልፍ። ከዛ ውጭ ግን መሳደብህ ተመልሶ አንተ ላይ ይመጣል። ስለዚህ ይሄ አላህን መስደብ የሚባል ነገር እንዳይመጣ ትልቅ ወንጀል ነው። አላህን መስደብ አላህን ያስቆጣል።
ያ እንዳይከሰት የነሱን አማልክት መስደብ የለባችሁም ማለት። ይህ ብቻ አይደለም። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ያኔ መካ ውስጥ እያሉ ወይም መዲና ውስጥ እያሉ እነማን ሙናፊቆች እንደሆኑ፣ እነማን ሙናፊቆች እንደሆኑ አላህ አሳወቃቸው። ሙናፊቆች ብሎ ማለት አደጋቸው ከባድ ነው። እንظሩ ከአንተ ጋር ሲመጡ አንተን ይመስላሉ፣ ጠላት ጋር ግን ሆነው አብረው ነው በአንተ ላይ የሚያደቡት የሚያሴሩት። ያኔ አላህ አከሌ ሙናፊቅ ነው፣ አከሌ ሙናፊቅ ነው ብሎ ስማቸውን አመጣ። በሚያመጣበት ሰዓት ሰሓቦች ምን አሉ? ለምን አይገደሉም አሉ። እነዛ ሙናፊቆች ለምን አይገደሉም አሉ። ያኔ ረሱል ምን አሉ? አይሆንም አሉ። ለምን ከተባለ ሐታ ላ ዩቃለ ቢአነ ሙሐመደን የቅቱሉ አስሓበሁ፣ ሙሐመድ እኮ የሚባለው ሰውዬ የእሱን ጓዶች የእሱን ተከታዮች ይገድላል ተብሎ እንዳይወራ። ያኔ ሰዎች እንዴ ጓዶቹን የሚገድል ከሆነ ለምን እስላም እንቀበላለን ብለው ከኢስላም ይሸሹ ነው። ይሄ እንዳይፈጠር ብለው የኢስላም እንኳን ጠላቶችን ከመግደልና ከማጥቃት ዝም ያሉበት አጋጣሚ አለ። ሌላ በር እንዳይከፈት ነው። የፈተና በር እንዳይከፈት ነው። ችግሮች እንዳይፈጠሩ ነው። እንደዚሁ ደግሞ እኛ ፎቶ ምናልባት በራሱ ችግር ላይኖረው ይችላል። ነገር ግን የሚያመጣው ግን በተዘዋዋሪ የሚመጣው ችግር አለ። በሙእሚኖች መካከል ፈተናን ይፈጥራል። ፋሒሻ ወይም ደግሞ መጥፎ ነገር እንዲሰራጭ ደግሞ ትልቅ የሆነ ሚና ይጫወታልና ለዚህ ሲባል ሐራም ነው አሉ ዑለማዎች። የሁለተኛው ነው። ሶስተኛው إن نشر صور النساء على وسائل التواصل الاجتماعي قد يكون وسيلة يستعملها بعض شياطين الإنس። አንዳንድ የሰው ሸይጣኖች አሉ። አንቺ ያስቀመጥሽውን ፎቶ ያነሱና በአሁኑ ወቅት Photoshop የሚባል ነገር አለ። መጥፎ ነገሮችን አድርገው ዝሙት እንደሰራች አድርገው ያችን ሴት የተከበረችዋን ሙእሚን ሴት ስሟ እንዲጠፋ ያደርጋሉ። ብዙዎች አሉ በአሁኑ ሰዓት። ወላሂ እኔ በቅርቡ የአንዲት እህትን ፎቶ ለጥፈው ፌስቡክ ላይ እኔ አክሊት ነኝ፣ እኔ እንዲህ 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 እፈልጋለሁ፣ ወንዶችን እፈልጋለሁኝ፣ የሚፈልግ ሰው ይሄ ፎቶዬ ነው፣ በዚህ አናግረኝ ብላ ፎቶ ያስቀመጡ ሰዎች አይቻለሁ። ወላሂ የምትታወቅ ሙስሊም ጎበዝ ሴት ግን ምንድነው የጥፋቷ? ፎቶዋን ፌስቡክ ላይ አሰራጭታ ነበር። ፎቶዋን ወሰዱና ሌሎች ሰዎች እኮ ናቸው። እኔ አከሌ እባላለሁኝ፣ አከሊት አከሊት ነኝ፣ እኔ ወንዶችን እፈልጋለሁኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ የምፈልገው እንዲህ አይነት ወንድ ነው፣ የሚፈልገኝ ሰው በዚህ ስልክ ያናግረኝ ወይም ደግሞ በዚህ አድራሻ contact ያደርገኝ ብለው ያስቀምጣሉ። نسأل الله السلامة والعافية። ለዚህ እንዲዳረጉ ያደርጋል ማለት ነው። ተመልከቱ፣ ብዙዎች ይሄንን መንገድ ይጠቀሙበታል። ቀደም ሲል የካፊር ሴቶችን ፎቶ ነበር የሚጠቀሙት። አሁን ሙስሊም እህቶቻችንን በየቦታው ፎቶዎች ሲለጥፉ የእነሱን ፎቶ ከነሱ አድራሻ ላይ ኮፒ አድርጎ ማስቀመጥ ቀላል ነው። ያን ይወስዳሉ። ምናልባት እኮ ያቺ እኮ ሸይጣን የምትመስለው ሸይጣን የምትመስል ናት፣ ወይም አሮጊት ናትም አይታወቅም። በጣም መጥፎ የሆነ ዓላማ ያላቸው ናቸው። ካፊሮች ናቸው። አላህን መፍራት የማያውቁ ሰዎች ናቸው። ያንቺን ፎቶ ይወስዱና ምን ያደርጉታል? እነሱ ጋር ገጭ አድርገው እኔ ነኝ ይላሉ። አንቺን መስለው ይቀርባሉ ማለት ነው። የአንቺ ስምሳ ጎደፈ ማለት ነው። ሱብሓነላህ። ለምን ለዚህ መንገድ እንከፍታለን አሉ ዑለማዎቻችን። ለምን ለዚህ መንገድ እንከፍታለን? ይሄ ደግሞ በዛች ልጅ ላይ አሁን ያቺ ልጅ መታ ፎቶዋን ብታየው ምንድን ነው የሚሰማት ስሜት? ባረከላሁ ፊኩም። ምንድን ነው የሚሰማት ስሜት? አንቺ ብትሆኚ يا من تسمعين هذا الكلام፣ ይህን የምትሰሚ እህቴ ሆይ አንቺ ብትሆኚ በዚህ ቦታ ላይ ፎቶ የተደረገው የሚሰማሽ ስሜት ምንድን ነው? ዛሬ ያቺ ልጅ ላይ እኮ የሆነው ነገ አንቺ ላይ ለመከሰቱ ምንም አይነት ዋስትና የለሽምና ይህንን ማቆም መቻል አለብሽ። ደረሩ ጉዳቱ በጣም ከባድ ነው። ኢስላም ደግሞ መጎዳትንም መጉዳትንም ከልክሏል። لا ضرر ولا ضرار። ራስንም መጉዳት የለብንም፣ ሰዎችን መጉዳት የለብንም። ክብራችንን ጠብቀን መቀመጥ መቻል አለብን። ሌላው ደግሞ አራተኛ إن نشر صور النساء على وسائل التواصل الاجتماعي يتسبب في وقوع كثير من المشكلات በጣም ትልልቅ የሆኑ የቤተሰብ ችግሮች እንዲፈጠሩ ምክንያት ይሆናል። ኢስላም የሚያስተምረው በቤተሰብ መካከል እርጋታ እንዲፈጠር ነው። ቤተሰብ ውስጥ ደስታ እንዲገባ ነው። ኢስላም የሚያስተምረው የተረጋጋ የሆነ ቤተሰብና ማህበረሰብ እንደውም ሀገር እንዲኖር ነው የሚያስተምረው። አንዲት እህት ፎቶዋን አምጥታ ማህበራዊ ሚዲያ ላይ ለጠፈች። በተለይ ትዳር ያላት ከሆነች ለጥፋለች። ባለቤቷ ቢያይ፣ በተለይ ያ ባለቤቷ ቅናት ያለበት የሆነ እንደሆነ ልክ ፎቶዋን ካየ ወይንም ደግሞ የሆነ ሰው ያንተን ባለቤት ፎቶ ፌስቡክ ላይ አየሁኝ ብሎ ቢነግረው ወዲያውኑ ወደ ቤት ሂጂልኝ ነው የሚለው፣ ሂጂልኝ ነው የሚለው። ቅናት ካለበት ያበሳጫልም ያናዳዳልም። እንዲያውም በአንዳንድ አጋጣሚዎች ሰዎች ያጋጠማቸዋሉ። ምን ልጅቷ ከማግባቷ በስተፊት ከጓደኞቿ ጋር ፎቶ ተነስታ ፌስቡክ ላይ ለቃለች። ፌስቡክ ላይ ለቃለች ቆይቷል። ልጅቷ ከሀገር ውጭ ነበረች ሊሆን ይችላል። ቆይቷል። የተነሳችውን ፎቶ ጓደኞቿ ጊዜ ካለፈ በኋላ ያቺ አግብታለች፣ ፎቶዋን ይለቃሉ ፌስቡክ ላይ። የዚህን ጊዜ ባል ምን ይፈጠራል መካከላቸው? እንዴት ሆኖ እንደዚህ ታደርጊያለሽ አንቺ? እንዴት ምን ፈልገሽ ነው ፌስቡክ ላይ የምትለጥፊው ብሎ ይመጣል። ምን ተፈጠረ መካከላቸው? ግጭት ይፈጠራል። ይሄ ባል ከፍተኛ ቅናት ያለበት የሆነ እንደሆነ ተገቢ ነው። ይሄ ሊቀና ይገባል። በሚስቱ ያልቀና ማን ሊቀና? በእህቱ ያልቀና ማን ሊቀና? ተበሳጭቶ ፈታሁሽ ቢል ልጅ ካለ ልጆች ያለ አባት ያድጉ ማለት ነው። ኢዘን ደረሩ ከባድ ነው። ረሱል ዓለይሂ ሰላቱ ወሰላም ወንድ ልጅ ሊቀና እንደሚገባው፣ ሙስሊም የሆነ ሰው በአጠቃላይ ሴትም ወንድም የተባለ በዲኑ በክብሩ ሊቀና እንደሚገባው ተናግረዋል። የማይቀና ሰው ኢማን ላይ ችግር አለበት። ረሱል ዓለይሂ ሰላም ምን አሉ? ሰለዋቱ ረቢ ወሰላሙ ዐለይህ፣ إن من الغيرة ما يحب الله عز وجل። ከጊራ ከቅናት አላህ የሚወደው አይነት ቅናት አለ። አላህ የሚወደው ቅናት ደግሞ እንደዚሁ ደግሞ ومنها ما يبغض الله عز وجل፣ እንደዚሁ ደግሞ አላህ ደግሞ የሚጠላው አይነት ደግሞ ቅናትም አለ። እንደዛው ደግሞ ኩራትም አለ። ደግሞ በራስ መተማመን አላህ የሚወደው አለ፣ የሚጠላው አለ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ የሚወደው ጊራ ምንድን ነው አሉ? فالغيرة في الريبة፣ ጥርጣሬ በሚኖርበት ጊዜ፣ ክብርን የሚያጎድፍ ነገር፣ አላህ የማይወደው ነገር፣ በክብር ላይ ችግር የሚያደርስ ነገር ሲመጣ የዛኔ ያ ወንድ፣ ያ ሰው፣ ያ ሙስሊም ሰው ሊቀና፣ ሊበሳጭ፣ ሊናደድና ሊሰማው ይገባል። ይሄን አላህ ይወደዋል። ዝም ብሎ ግን ከመሬት ተነስቶ በጥርጣሬ ያለምንም መረጃ የሚያደርገውን ግን አላህ ይጠላዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሰውየው ደግሞ በራሱ ሲተማመን ጦርነት ላይ እኛ ሙስሊሞች ነን ማንም አያሸንፈንም እንዲህ ብሎ ሲፎክር አላህ ይወደዋል። ይሄን በአላህ መንገድ ላይ ሲታገል ማለት ነው። እንደዚሁ ደግሞ ሰደቃ ላይ ሰደቃ ሲሰጥ የሚፎክር ከሆነ፣ ማለትም በመስጠቱ ደስተኛ የሚሆን ከሆነ፣ እኛ ሙስሊሞች ነን ረሱል አዘውናል ልንረዳ ይገባል ብሎ የሚሰጥ ከሆነ ይሄ መልካም ነገር ነው። በአንጻሩ ግን በባጢል በውሸት አላህ በማይወደው ነገር የሚኩራራና የሚዘንጥ ግን ከሆነ ያ ሰውዬ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ በጣም አዋርዶ ከሚቀሰቅሳቸው ሰዎች ነው የሚሆነው። አላህ ይጠብቃል። ኢዘን ይህ ሰውዬ ሊቀና ይገባዋል። መቅናት ከኢማን ነው። ረሱል ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች እነዛ የማይቀኑ፣ ለክብራቸው፣ ለዲናቸው፣ ለቤተሰባቸው የማይቀኑ የሆኑ ሰዎች ደዩሶች ይባላሉ ብሎ ተናግረዋል። እንዲያውም ረሱል ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ የማይምራቸው ሰዎች እንዳሉ ሲናገሩ ثلاث قد حرم الله عليهم الجنة አሉ። ሶስት አይነት ሰዎች አላሁ ስብሓነሁ ወተዓላ በእነሱ ላይ ጀነትን እርም አድርጎባቸዋል አሉ። እነማን ናቸው? ሙድሚኑል ኸምሪ፣ ይሄ የኸምር ሱሰኛ የሆነ ሰው፣ በየጊዜው ኸምርን የሚጠጣ የሆነ ሰው፣ የኸምር የአስካሪ መጠጥ ምን ያለበት ሱስ ያለበት ሰው አንደኛው። ወልአቁ፣ እንደዚሁም ደግሞ አባትና እናቱን የሚያስከፋ የሚያበሳጭ፣ ለእነሱ መልካም የማይውል፣ እነሱን ህይወት የሚያውክ የሆነ ሰው። ሶስተኛው ደግሞ والديوث الذي يقر الخبث في أهله፣ ቤተሰቡ ዘንዳ መጥፎ ነገር ሲፈጠር፣ አላህ የማይወደው ነገር አስከፊ ነገር እየተፈጠረ እያየ ምንም የማይመስለው ማለት ነው። ምንም የማይመስለው ደንታ ቢስ የሆነ ሰው፣ እንዲህ አይነት ሰው ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ አይምረውም፣ ጀነትን አያስገባውም ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል።
በሌላው ደግሞ ሪዋያ ረሱል ምን አሉ? ثلاث لا يدخلون الجنة፣ ሶስት አይነት ሰዎች ጀነትን አይገቡም። ولا ينظر الله إليهم يوم القيامة፣ ነገ يوم القيامة ደግሞ አላሁ سبحانه وتعالى በራሕመት አይኑ አይመለከታቸውም አሉ። እነማን ናቸው እነዚህ? የመጀመሪያው العاق لوالديه፣ ለወላጅ ለእናት ለአባቱ መጥፎ የሆነ ሰው፣ እነሱን የሚያስከፋ የሚያበሳጭ ለእነሱ መጥፎ የሆነ ሰው አንዱ ይሄ ነው። ሁለተኛው والمرأة المترجلة፣ ሴት ሆና ወንዳ ወንድ ማለት ነው። أي المتشبهة بالرجال፣ ወንዶችን የመሰለች ወንዶች ጋር የምትመሳሰል በአቆራረጥ፣ በአካሄድ፣ ባላበስ፣ ባነጋገር إلى غير ذلك ማለት ነው። ወንዶችን የምትመስል የሆነች። እንዲሁም ደግሞ والديوث፣ ቤተሰቡ ላይ ችግር እያለ ምንድን ነው መጥፎ ነገሮች እያየ አላህ የማይወደውን ነገር እያየ ሊቀና ሊያበሳጨው የሚገባ ነገርን እያየ ዝም የሚል የሆነ ሰው፣ ምንም የማይመስለው ሰው፣ ይህም አይነቱ ሰው አሉ ረሱል عليه الصلاة والسلام ነገ يوم القيامة الله سبحانه وتعالى፣ نعم፣ الله سبحانه وتعالى ይሄንን ሰው እንግዲህ በራሕመት አይኑ አይመለከተውም፣ ጀነትም አያስገባውም ነው። እነዚህ አራት ናቸው። የመጨረሻውና አምስተኛው ጥያቄ ነው። በተለይ ፎቶአቸውን በየማህበራዊ ሚዲያ ለሚያሰራጩ እህቶች السؤال يقول: ما هي الحاجة لنشر صور النساء على وسائل التواصل الاجتماعي؟ በማህበራዊ ሚዲያ ላይ እህቴ ሆይ ፎቶሽን በመለጠፍሽ ወይም ስትፖስችው ዓላማው ምንድን ነው? ጥያቄ። ምን ፈልገሽ ነው? የምታገኘው ጥቅም ምንድን ነው? وما هي الفائدة المترتبة على ذلك؟ ይህን በማድረግሽ የምታገኘው ጥቅም ምንድን ነው? ጥቅሙ ምንድን ነው? مع هذه المفاسد الكثيرة المترتبة على ذلك። ቀደም ሲል እኛ ሊፈጠሩ የሚችሉ ችግሮችን ተናግረናል። ችግሮቹ እነዚህ ናቸው ካልን አንቺ ደግሞ በኩልሽ የማገኘው ጥቅም ይሄ ነው ብለሽ ጥቀሽልን ካለ እንስማው። ነገር ግን ምንም አይነት ጥቅም የለውም። ኢዘን ይህ ትልቅ የሆነ ቁም ነገር ነው። ብዙዎቻችን አቅልለው አይተውታል። ነገር ግን ነገሩ በጣም ከባድ ነው። የአላሁ ስብሓነሁ ወተዓላን ቁጣ ሊያመጣ የሚችል ተግባር ነውና ከዚህ ስራችን ልንቆጠብ ይገባል ነው። አላሁ ስብሓነሁ ወተዓላ ሁላችንንም ሐቅን አውቀው ሲያበቁ ሐቅን ከሚከተሉ ሰዎች አላህ ያድርገን። ሐቅን ተከትለው ደግሞ ሲያበቁ ነገ አላሁ ስብሓነሁ ወተዓላ እውነት ያላትን ጀነትን አላህ ከሚቸራቸው ወይም ደግሞ አላህ ካዘጋጀላቸው አላህ ከሚሸልማቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ቀደም ሲል ያጠፋ ጥፋት ካለ አላህ ይቅር ከሚላቸው ባሮቹ አላህ ያድርገን ነው። ከዛሬ ጀምሮ ከመሰል አይነት ተግባሮች ሁላችንን ልንቆጠብና ራሳችንን ልናርቅ ይገባል። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.